ቀሎ ሄደች። አላህ ይስጥሽ አሉኝ አለኝ። እዛ ላይ እሬሳ ወጣኝ። አላህ ይስጥሽ አሉኝ አለኝ። መጣይና ለቀሰ። አታልቅሽ ተይ፣ እሱን ያስቀመጠን እሱ ለበጎ ነው ያስቀመጠን ብዬ አጥናናኋት እንጂ እሷ ግን ንግግርም አይሆንላት። አባትና እናት የለንም፣ ልጅ የለንም። አባትና እናት ግን ሙእሚን ነው። አባትና እናት ግን የሀገር ሰው ነው። አልሐምዱሊላህ ረቢል ዓለሚን። ወደ እናንተ እናለቅሳለን። ብትሰጡንም መሞታችንን ጠይቁ። እህሉ አያድነንም። ሁለታ እሷን በሽተኛ ናት፣ እኔም በሽተኛ ነኝ። ቀብር እስከገባን ድረስ ግን የሰው እጅ ከእጅ እስከሆነ ድረስ አንሺ የለንም። ብታነሱን ደስ ይለኛል ማለት ነው። ልጅ የለን፣ ጧሪ ቀባሪ የለን፣ እሷ ያላት እኔ የለን። ጨርሰን እዚህ 20 ዓመት 25 ዓመታችን ነው እዚች መንደር ተገባን።
ጋሽ መሐመድ አሁን ሰውም እንዲረዳችሁ ማለት ነው። እኔ ላስተባብርላችሁ ነው። ሌላ ሰው እንዲረዳችሁ ፍቃደኛ ትሆናላችሁ ማለት ነው። አዎ እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ያ ጀማ እንዴት ናችሁ? ዛሬ ከዚህ በፊት ለየት ባለ መልኩ ይታያል አይደል? ወደ እናንተ መጥቻለሁኝ። እዚህ የምትመለከቱት እንግዲህ እኒህ አባታችን እኛው ጀማዓ ናቸው፣ እኛው አካባቢ የሚኖሩ ናቸው። እስቲ ስለ እነሱ አንዳንድ ነገሮችን ኢንሻአላህ እጠይቃቸዋለሁ። በጣም የተቸገሩ ናቸው። ቤታቸው እንደምትመለከቱት የሰው ግቢ ነው የሚኖሩት። ቤቱም ደግሞ ቤት አይባልም፣ ይሄው ወረቃ ነው። በቃ አዎ፣ ንፋስ ቢመጣ ሀቂቃ ይሄን ምንም አያግደውም ማለት ነው። እና አሁን ማታ እኛ ጀማዓ የሚሰግድን ሰው በመስጊዳችን በማስተባበር ወደ 8000 ብር አሰባስቤላቸው በጀማዓው ማለት ነው። ይሄው 50 ኪሎ ዱቄት እንደዚሁም ደግሞ 7 ኪሎ ሽሮ፣ አንድ ተኩል ደግሞ በርበሬ ይሄውና እንደዚሁም ደግሞ ለአሁን የሚሆናቸው ለቺ 1 ኪሎ ዱቄት 2 ኪሎ ዘይት አድርጌላቸው እንግዲህ ዱቄቱ ይሄ 1000 ማን ነው 3600 ብር ነው። ሽሮ ደግሞ 1200 ብር፣ ዘይቱ 600 ብር፣ በርበሬ ደግሞ 1050 ብር ነበረ። ሰውየውን ነግሬው 50 ብር ነይቶ 1000 ብር ነው የተገዛው። ዱቄቱን ደግሞ ኪሎ 130 ብር ገዛሁላቸው። የተረፈው ብር በእጄ ላይ ያለ ይሄንን የሽሮና የበርበሬ አድርገው ማስፈጫ ኢንሻአላህ ያደርጉታል። እስቲ እነሱ ጋር ችግራቸውን ይንገሯችሁና መርዳት የምትፈልጉ ሰዎች ካላችሁ ነብዩ አለይሂ ሰላቱ ወሰላም አዳሉ አለል ኸይሪ ከፋዒሊ ያሉ በመልካም ነገር ላይ የሚያመላክት ሰው ልክ እዛ እንደ ሰሪው ነው ይላሉና በመጀመሪያ እስቲ አባታችን ያለውን ነገር እስቲ ከመጀመሪያ ጀምሮ እስከ መጨረሻ በሂደት ቀስ ብለው ያስረዱናል ማለት ነው። ሰላም አለይኩም።
ወአለይኩም ሰላም።
እስቲ አሁን ያው ታማችሁ ተኝታችኋል አይደለ?
አዎ።
እስቲ ያለባችሁን ነገር እንደው ሂደትን ቀስ ብላችሁ እንትን ሳትሉ በስሜት ሳይሆን ቀስ ብላችሁ አስረዱ።
አንድ የመቀመጫ እጥረት የለንም። የምንቀመጥበት፣ የምንለብሰው፣ የምንጎርሰው አጥተን በእናንተ ስም ይኸው ዛሬ ተጠይቀናል። አልሐምዱሊላህ ረቢል ዓለሚን። ግን እሱ ነው ያመጣው። ልጅ የለን፣ ጧሪ ቀባሪ የለን፣ እሷ ያላት እኔ የለን። ጨርሰን እዚህ 20 ዓመት 25 ዓመታችን ነው እዚች መንደር ተገባን። አልሐምዱሊላህ ረቢል ዓለሚን። በእናንተ ኢዝን በእናንተ እንደገና አላህን ፈርቶ ደግሞ አንጥቶም እንዲሁ የሚሰጥ ሞልቷል። ለወደፊቱም ግን መቆሚያ ያለንም ቀብር ስተገባን ድረስ ግን የሰው እጅ ከእጅ እስከሆነ ድረስ አንሺ የለንም። ብታነሱን ደስ ይለኛል ማለት ነው። ብታነሱን እንዲሁ በየወሩ ብትጠይቁን ብዳብሱን ሞተንም ብንገኝ ግን ያው ሀገር ነው ታለዋጣን ማንም ያነሳን የለም። እዚህም ዛሬ ዘመዱ ሰሞኔ ላይ ሆኗል።
የማን ቦታ ላይ አሁን ያላችሁበት ቦታ የሰው ነው?
የሰው ነው። ምንም የለንም እኛ ምንም።
በራሳችሁ ፍቃድ ነው ማለት ነው እዚህ የተቀመጣችሁት?
በራሳችን ነው።
ለምነን መጀመሪያ ሰውየውን አምስት ደረጃ ትሸጣለች ይቺ ቦታ፣ አምስት ደረጃ ያደረስኩት አምስቱንም ለምኜ ነው። ላፍርስ እንዴት እላቸው ተውት ይሉ፣ ላፍርስ እንዴት ተውት ተቀመጥ ይሉ እስካሁን ደርሰናል። አሁን እንደገና ውሃው ፈለቀ፣ መቀመጫ አጣን። ወደ አንቱ ያልኩ ህዝቡንም ጠየቅኩ፣ አንቱንም ጠየቅኩ። ይሄው ግን አላህ አዘዘ። አልሐምዱሊላህ ረቢል ዓለሚን አልኩ። አልሐምዱሊላህ ረቢል ዓለሚን ቅድም ጨርሻለሁ። እኔ በእናንተ ፊት ከቶ ደርሼ ጉሮሬ ህልቀምሶ ተሞትኩኝ። ወላሂ ጃህላ ነው፣ ጃህላ ነው፣ አይቀርም አይቀርም፣ እሱ ይግጠመኒ። ስለዚህ እና ለወደፊቱም ግን የምታስተባብሩልኝ ይችንም ልጨርስ እንግዲህ ይሄን ይቺ ናት እንግዲህ ተራሳችን ሀብት ገዝተን እንትን ያልነው ይሄ እዚች ነው። አሁን አመቴ ተተኛው አመቴ እዚች ላይ ትነሳ ትሞክር ትወርቅ ትነሳ እስካሁን ደርሻለሁ። እሷ ደግሞ ግን ወላሂ ባላ ስም የቲም ናት። ባለቤቴ የአንድ መንደር ላይ ሆነን ነው ተቻችለን ነው እንጂ እብድም ትሆን ችላኝ ትታመምም ችላኝ ያስታመመች ይኸው ተቀምጣለች።
ሰዎች ያው እናንተን እንዲረዷችሁ እንግዲህ እናንተ ችግርተኛ ናችሁ፣ ያማችኋል።
እናንተ ናችሁ እኮ።
አብሽሩ አብሽሩ።
ማን አርቦን እሪታ አላልኩ። አሁን መንደር ይመጣል እንዴ? አይመጣም። አሁንም በእናንተ ግን እኛም በእናንተ ልንገባ እናንተ አላህ የጠላው ጠልተን እናንተ ጋር እንድቀብሩን ወደ እናንተ እያለቀስን ነው። አባትና እናት የለንም፣ ልጅ የለንም። አባትና እናት ግን ሙእሚን ነው። አባትና እናት ግን የሀገር ሰው ነው። አልሐምዱሊላህ ረቢል ዓለሚን። ወደ እናንተ እናለቅሳለን። ብትሰጡንም መሞታችንን ጠይቁ። እህሉ አያድነንም። ሁለታ እሷም በሽተኛ ናት፣ እኔም በሽተኛ ነኝ። ወላሂ ወቢላሂ ግን አሁን እዚህ መንደር ሄዳ አንድ ጉርሻ እህል የምትቀምስበት የላትም። ልጇን ሰው ገደለው እዛ ላይ ተጣላት መሰል። ከዛ ወደዚህ ግን በሽተኛ ናት፣ ተቤት አትወጣም። እንዲህ ሁላ ነገር አለ። ሌላም የምትጨምሩት ነገር ግን እናንተንም አላህ ያቆማችሁ፣ አገሩንም አማን አላህ ያድርገው።
እስቲ ደግሞ ባልተቤታችሁ እሺ ብለው ቢመጡ ኑ ቶሎ እስቲ
እንዳላችሁ ዋና እሷ እንዴ
ኑ ግቡ። በእነሱ ጋር ሆኖ እዚች ጋር አታቁሙ መሬ። እሺ ደግሞ እስቲ ባልተቤታቸውም አሉ። እኔ ቅድም ወደዚህ ሳልመጣ በፊት እነሱም ወጣ ብለው ነበርና አሁን ተመልሰው መጥተዋል። እስቲ እንደው በእርግጥ አሁን ያው ሰው ብዙ ብዙ ነገር ይቸግረዋል። አሁን ኑሮ ውድነቱ አለ። በዛ ላይ ደግሞ ሁሉም ነገር ተገዝቶ አይቻልም። እናንተ ደግሞ ስራ መሰራት አትችሉም። እነሱም ያማቸዋል። እናንተ አቅም የላችሁም፣ ልጅ የላችሁም፣ የሚጦራችሁ የሚረዳችሁና እንደው ሰዎች እንደው ይሄንን መልእክት አይተው እናንተም ቢረዷችሁ ብዬ ነው ይሄን ነገር እያደረግኩ ያለሁትና እንደው ይሄንን በማየታቸው ብቻ ቀልባቸው የሚራሩ ሰዎች ሊኖሩ ይችላሉ፣ ቀልባቸው የሚደነግጡና እስቲ እናንተ ምን ትላላችሁ? እንደው ሰውም እንዲረዳችሁና እንዲያግዟችሁ እስቲ ያለውን ችግር ንገሩን እስቲ።
እኛ ችግራችን ይኸው በማችን ነው፣ ይኸው ሰርተን አለመጠቀማችን ነው። ሰርተን አንጠቀም። ያው እሱ ቢያመዋል እኔም ያመኛል። ያው እንግዲህ
ገርቢ ድረስ ለመና አላህ ይስጣችሁ ብለዋት ነው የመጣችው። ቀሎ ሄደች። አላህ ይስጥሽ አሉኝ አለች። እዛ ላይ እሬን ሳወጣኝ አላህ ይስጥሽ አሉኝ አለች። መጣይና ለቀሰ። አታልቅሽ ተይ፣ እሱን ያስቀመጠን እሱ ለበጎ ነው ያስቀመጠን ብዬ አጥናናኋት እንጂ እሷ ግን ንግግርም አይሆንላት ምንም አይሆንላት። እኔ ነጥቡን የያዝኩበት ግን ቀሎም የሄደችበት ቀን ይኸው አለ ፊት ለፊት ነው። ቀሎም ለምና አላህ ይስጥሽ ተባለች። እንደገና ደግሞ ገርብ ሄደች። አላህ ይስጥሽ አሉኝ አለች። ተይው ኤጀርሶ ወጣች ገጠር ልሄድ ብላ የበቀሎ ራስ አንጠታ ቆልታ ሰጠች። አይፈራም ሁሉ አሳልፈን እዚህ ደርሰናል። ዝም ብልዬ ግን መንገድ ላይ ብንወጣ ግን እንደ ሰው በልተን ጠጥተን አይደለም፣ ተመችቶን አይደለም፣ እሱ ያመጣውን ተቀብለን ነው። አልሐምዱሊላህ ረቢል ዓለሚን። የባሳለሁ እግር ሆኜ በሆን የለም ልጅን አዛውንት እናስገባው የዛችን እያስተያየሁ ነው የተቀመጥኩት።
አብሽሩ።
እና የእሷን ነው አሁን የተናገርኩት። ግን ይሄንን እስቲ ሄደሻል አይደል? ሄጃለሁ ወይ የሄድሽበትን?
ሄጃለሁ። አምና እንደዚህ ትኝት ያለብኝ ጊዜ ባዶ ቤት ማነሳው ሳጣ ሄድኩኝ። አሁን እንደ ቁርዳሹም ትንሽ እንደ እየሰጡኝ
ጠጋቤ ወደ ሞባይሉ
ችግር የለም አብሽሩ።
ትንሽ ጥሬም እንጀራም የበሰለ እየሰጣጡኝ መጣጣው።
አሁን እንደገና እሱ ተነሳልኝ። እሱ ሲነሳ ያው እንግዲህ ወደ ሰው ሄደ። በቃ እሱ ነው ትንሽ የሚላወሰውና የሚሻለው እንጂ እኔ ምንም የማውቀው ነገር የለኝም።
እዚሁ መካከል ግን ስራ አትሰራም ይላሉ። እኔ ማታ እሷ ገድፋኝ ነው ቀይ የምወጣው። ማታውን ጣይ ተገባ እንግዲህ
መግሪብ ደረስ ስትል ይመጣበታል፣ ያንቦተቡተዋል፣ ያንቦተቡተዋል። እንግዲህ ደግሞ ወደቀበት አያውቀውም። እንግዲህ ልም ያደርገዋል። እንደገና ብሎት ብሎት ይነሳል። እንደገና ጆሮዬ ወጋኝ ይላል፣ እጄ ወጋኝ ይላል፣ እግሬ ወጋኝ ይላል፣ ሮጠብኝ ይላል። በቃ አዳሩ እንዲሁ ነው የሚያድረው። እንግዲህ አሁን ቀን ቀን ትላወስ ሰው ይመስላል እንጂ አዳሩ እንዲሁ ነው የሚያድረው። በቃ
እና አልሐምዱሊላህ እንግዲህ
ወጋኝ ሲል ነው ተቃጠልኩ ወጋኝ፣ ተቃጠልኩ ወጋኝ ሲል ነው የሚያድረው። አሁን ከኒናውንም አለው ምኑንም አለው ምንም ለውጥ የለውም በሽታ።
ምንድን ነው እስኪ የሚያማችሁ ነገሩ? ምን ምን የሚያማችሁ በሽታ እስኪ ንገሩ።
ጨጓራ፣ ክንታሮት፣ ስኳር፣ ግፊት፣ ታይፎይድም አለ፣ ግን እስካሁን እሱ አልተገለጠም። ቢጫ ወባም አለች፣ ግን ዞሮ አሁን በትክክል ያለብኝ ስኳሩ አለ፣ ግፊቱ አለ፣ ክንታሮት ሰገራ ትጨርስ ደም እየወጣ ነው።
ያለባችሁ ክንታሮቱ አለ። አብሽሩ። እንግዲህ ኸይር የምትፈልጉ ሁሉ፣ የሰው ችግር የሚያሳስባችሁ ሁሉ፣ ለሰው ችግር የምታዝኑ እነዚህ ሰዎች ሀቂቃ ለኔም እናቴም አባቴም ናቸው። ወገን የላቸው፣ ዘመድ የላቸው፣ የሚረዳ ሰው የላቸው። ሀቂቃ እንኳን አሁን ለሰው አይደለም እንዲሁ ለእንስሳ ራሱ ይሰጣል። እና ለሰው ደግሞ ተጨካከነ። ሀቂቃ መጨካከን የለብንም። ወላሂ እኔ በጣም እኛ ጀማዓ እዚሁ ከሚሴ 02 ቀበሌ አምራች መስጊድ ጀማው ማሻአላህ ነው። ጀማዓችንን ጠይቀን እንግዲህ 8000 ብር ነው የተገኘው ማለት ነው። እና ይሄንን ቤቱም ኢንሻአላህ እንግዲህ ባልተቤቶቹ ከፈቀዱ ለማስተባበር አስተባብረን ደህና አድርገን በዚሁ አሁን ካለበት ትንሽ ለማሻሻል እንግዲህ ባልተቦታዎቹ የሚፈቅዱ ከሆነ ይሄንን ነገር አቅደናል። አላህ የሚያሳካው ከሆነ እንግዲህ እናንተ መርዳት ከፈለጋችሁ ይሄ ነገር የሰው ችግር አሳስቧችሁ፣ የሰው ረሃብ አሳስቧችሁ፣ ሰው ለምን ይራባል እኔ እያለሁ ወገኔ አይራብም ብላችሁ የምትጨነቁ ለእናትና ለአባቶቻችሁ ሀቂቃ እንደምትጨነቁት ሁሉ ለነዚህ ሰዎች ጧሪ ቀባሪ ወገን ለሌላቸው ሰዎች እኛም እንድረስላቸው እናስብላቸው የሚለውን ነገር ልላችሁ ፈልጋለሁ። አካውንት ቁጥር አላችሁ? የባንክ የኢትዮጵያ ንግድ ባንክ ነው የምንድን
ንግድ ባንክ የታችን አባካራ
እኮ አለ። በቃ አካውንታቸውን አስቀምጥላችኋለሁ። ስልክ ቁጥርም screen ላይ አስቀምጥላችኋለሁ። ደውላችሁ አረጋግጣችሁ በአካል መታችሁ መርዳት የምትፈልጉት ከአምራች ከሚሴ አምራች 02 ቀበሌ ማለት ነው። ኢማሙ ሻፊ መስጊድ ከመጣችሁ እኔ እወስዳችኋለሁ ማለት ነው። አምራች መስጊድ ማለት ነው። እነዚህን ሰዎች ኢንሻአላህ እንርዳቸው። እንግዲህ እስቲ ደግሞ የተገዛውን ላሳያችሁና በርበሬ ነው። ይሄንኛው በርበሬ ያው ሌላ አይፈልግም ብለው ነው የሚያቃጥሉ ሌላ የሚጨምርበት አይፈልግም አሉ። ቅመም ብቻ ነው። ይሄ እንደ ሁሉም ያገለግላል ብለው አስቀንሰው የሸጡልኝ። እቺ 1000 ብር፣ እቺ ደግሞ ዱቄት 1 ኪሎ ናት 130 ብር። እቺ 7 ኪሎ ሽሮ ነው። ይሄ ሽሮ ነው። ምርጡን ነው እንግዲህ ወንድሞቻችን መርጠው እንትን ያሉን 7 ኪሎ ነው 1200 ብር። ይሄው ዱቄቱ ደግሞ 50 ኪሎ ነው 3600 ብር እስከ ማስፈጫው። ዘይቱ 2 ሊትር ነው 600 ብር። እንግዲህ የተረፈችውን ብር ያው እናንተ ፊት ለፊት ቆጥሬ እሰጣቸዋለሁ። የባጃጅ ደግሞ 200 ብር ከፍለናል ማለት ነው። 1 2 3 4 8 9 10 11 12 1250 ብር ተርፋለች። ለዚህ ቅመማ ቅመም ለሚያስፈልጋቸው ነገር ያደርጋሉ ማለት ነው። በሉ እንግዲህ አሁን ይሄን ለረዷችሁ በደንብ አድርጋችሁ ዱአ አድርጉላቸው።
እኔ አፌ ችሎ ምንም እንደው ብዙ ለመናገር አልችልም። እፈነዳለሁ። እውነቴን ነው። በጣም እፈነዳለሁ። እንዴት ዛሬ በጠማማው ዘመን ይህን ላቀረባችሁ ሰዎች በጣም አላህ እናንተ ይሁን። ምንጊዜም ዲኑ ተናንተ እምነቱን በእናንተ ገብቶ እናንተም አብባችሁ የምኖሩበትን ለእናንተ አላህ ያድርገው፣ ለእናንተ አላህ ያድርገው። እንኳን ለመሐመድ አወል አይደለም ግን ለበኒ አደም የምትበጁ አላህ ያድርገው። በጁ እኮ ያላልህ ነቢ ያለቅም።
አብሽሩ እንግዲህ ኢንሻአላህ።
ፈንድት እኮ ይሞታሉ።
አብሽሩ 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 አብሽሩ፣ ችግር የለም።
የዛውን የሚከፍለው እሱ ነው እኮ፣ እኔ አይደለሁም እኮ።
አላህ ነው የሚከፍለው።
እኔ ደስ ሲለኝ ግና እሱ አያደርግም እንዴ? ያደርጋል እኮ።
ሀቅ ነው።
ያደርጋል።
አብሽሩ እንግዲህ ውድ ተመልካቾቼ እንደተመለከታችሁት እነዚህ ሰዎች ለመርዳት ያለውን ነገር አሳየናችሁ። ደግሞ ኢንሻአላህ እናንተም ትረዳላችሁ ብዬ አስባለሁ። እንግዲህ ቀበሌው አስቦላችሁ ባዶ ቦታ ካለ የሚሰጣችሁ ከሆነ ለዛ ቦታ መስሪያ ማለት ነው፣ ቆርቆሮ የሚያስፈልግ ነገር ኢንሻአላህ ትረዳላችሁ። አሁንም ቢሆን ይሄ ነገር ለዕለታቸው ነው። 2 ወር ከዚህ በላይ አያሳልፋቸውም። በእርግጥ ደግሞ ከዚህም ብዙ ሰው ይታመማል፣ ብዙ ብዙ ነገር ያስፈልጋልና መርዳት የምትፈልጉ ሰዎች ይሄው አካውንቱን አስቀምጫለሁ እዚህ ላይ። ከዛ ሲቀጥል ደግሞ ስልክ ቁጥር አስገብታችሁ ስታበቁ በዚህ በኢሞ በዚህ በስልክ ቁጥር screen ላይ ባለው ደረሰኙን ታስቀምጣላችሁ። መጥቼ እነሱንም surprise አደርግላችኋለሁ ማለት ነው። አላህ ኸይር ላይ የሚሳተፉ ሰዎች አላህ ያድርጋችሁ። እነሱንም አላህ ያስደስታቸው። እነሱን ያስደሰታችሁ ሰዎች በሙሉ እዚህ ኸይር ስራ ላይ የተሳተፋችሁ አላህ በጀነት ያስደስታችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።